ሰላም እንደምን አላችሁ ውድ የዳኘ ማትስ ቤተሰቦች፣ እንኳን ወደ ዳኘ ማትስ በሰላም መጣችሁ ብለናል። ይህ ዳኘ ማትስ ነው፣ እኔ ደግሞ ዳኘ ነኝ። ዛሬ ስድስተኛ ክፍል ምዕራፍ 2 ላይ ክፍልፋዮችን ወደ ዝቅተኛ ሂሳባዊ ቃል መለወጥ፣ ክፍልፋዮችን ወደ ዝቅተኛ ሂሳባዊ ቃል መለወጥ። ያው ስለ ክፍልፋይ ታውቃላችሁ ይሆናል ብዬ ስላሰብኩ ነው እና ክፍልፋዮቹን እንዴት ወደ ዝቅተኛ ሂሳባዊ ቃል እንደምንለውጥ አብረን እናያለን። Like፣ share፣ copy link እያደረጋችሁም አብራችሁን ቆዩ። እስኪ እንከታተል። ክፍልፋዮችን ወደ ዝቅተኛ ሂሳባዊ ቃል መለወጥ። ክፍልፋይ ያው እንደምታውቁት ሀ ለኛ መልክ ሊገለጽ የሚችል ነው። ይህ ለ ግን ከዜሮ የተለየ መሆን መቻል አለበት። እነዚህ integer ኦች ናቸው ወይም ደግሞ ድፍን ቁጥር የምንላቸው ናቸው። ሀ ለኛ። ስለዚህ እንደዚህ አይነት ቁጥሮቹን ወደ ዝቅተኛ ሂሳባዊ ቃል መለወጥ። ስለዚህ ወደ ዝቅተኛ ሂሳባዊ ቃል ለመለወጥ አንድን ክፍልፋይ የአንድ ሙሉ ነገር የሆነው ክፍል ነው ክፍልፋይ ማለት ቤተሰቦች፣ የአንድ ሙሉ ነገር የሆነው part ወይም የሆነው ክፍል ክፍልፋይ ይባላል። ክፍልፋይ ክፍልፋይ። Okay እሺ፣ ለምሳሌ okay እሺ፣ ይህ አንድ ሙሉ ነገር ነው። ይህ አንድ ሙሉ ነገር ነው። ስለዚህ ይህ አንድ ሙሉ ነገር ይሄኛውን ብቀባው፣ ይሄኛውን ብቀባው፣ ይሄኛውን ብቀባው ይሄ አራት part ኦች ነው፣ አራት ክፍሎች ነው ያሉት። ከዚህ አንድ አራተኛው የዚህ ሙሉ ነገር ከአራቱ አንዱ አንድ አራተኛው ተቀብቷል። አንድ አራተኛው ምን ብሏል አልኳችሁ? ተቀብቷል። ክፍልፋይ ማለት የሆነ የአንድ ሙሉ ነገር ክፍል ማለት ነው። የሆነው ክፍል የተወሰነ ክፍል ክፍልፋይ ይባላል። ክፍልፋይ ይባላል። ስለዚህ የተቀባው አንድ አራተኛ ነው። ያልተቀባው ደግሞ አንድ፣ ሁለት፣ ሶስት። ከአራቱ ሶስቱ አልተቀቡም። ያልተቀቡት ደግሞ 3/4። ስለዚህ የተቀባው ሲደመር ያልተቀባው አንድ ሙሉ መስጠት አለበት። አንድ ሙሉ ነገር ይሄንን ሙሉውን ነገር መስጠት አለበት። ስለዚህ ይህን ብንደምረው ክፍልፋይ መደመር ካወቃችሁ አንድ አራተኛ የተቀባው ሲደመር 3/4 ያልተቀባው፣ አራት ተመሳሳይ ስለሆነ ከታች አንዱን ነው የምንወስደው። ከዛ አንድ ሲደመር ሶስት ደግሞ አራት ነው። አራት ሲካፈል ለአራት አንድ ነው። ስለዚህ የአንድ ሙሉ ነገር የሆነው ክፍል ክፍልፋይ ይባላል። ክፍልፋይ ይሄኛው ላዕል ይባላል። ይሄኛው ደግሞ ታህት ይባላል። Okay፣ ላዕል፣ ታህት። ስለዚህ እንደዚህ አይነት ክፍልፋዮችን ወደ ዝቅተኛ ሂሳባዊ ቃል መለወጥ ነው። ወደ ዝቅተኛ ሂሳባዊ ቃል መለወጥ ወይም ማቃለል እንለዋለን። ማቃለል ምን ይላችኋል? ክፍልፋዮችን ወደ ዝቅተኛ ሂሳባዊ ቃል ለመቀየር ተማሪዎች አንደኛ የላዕሉንና የታህቱን ትጋአ ትፈልጋላችሁ። ይሄ ላዕል ነው፣ ይሄ ታህት ነው። የእነዚህን ትጋአ መፈለግ፣ ትጋአ ወይም ትጋአ ባትፈልጉም እንዴት እንደምንሰራ አሳያችኋለሁ። ወይም ትጋአ ማለት ትልቁ የጋራ አካፋይ ትፈልጋላችሁ። ይሄንም ይሄንም የሚያካፍል አንድ ተመሳሳይ ቁጥር፣ ከዛ ላዕሉና ታህቱን በትጋአ ታካፍላላችሁ። ማካፈል፣ ከዛስ የመጨረሻውን ውጤት ማስቀመጥ። አሊያ ደግሞ ይህን ምን ታደርጋላችሁ መሰላችሁ? 85 ለ125ኛ ነው። 85 125ኛ። አሁን ይህን ስታዩት በአምስት በአምስት መካፈል ይችላል። በሚቀላችሁ ሊካፈል በሚችል በተመሳሳይ ቁጥር እያካፈላችሁ እያካፈላችሁ እስከ መጨረሻው የሁለቱ የላዕሉና የታህቱ ትጋአ አንድ እስከሚሆን ድረስ፣ አንድ እስከሚሆን፣ የጋራ የሚያካፍላቸው አንድ እስከሚሆን ድረስ መሄድ ነው ማለት ነው። ስለዚህ 85 ማለት 85 ሲካፈል ለአምስት ብናደርግ ስንት ነው የሚመጣልን? 85 ሲካፈል ለአምስት አንድ ጊዜ፣ እሺ፣ 17 ማለት ነው። ሲካፈል 85 በአምስት ብናካፍለው አሁን የዚህና የዚህ ትጋአ አምስት ነው። ስትፈልጉት ትጋአ አምስት ነው። ስለዚህ በተመሳሳይ ነው የማካፍለው። ይሄንም ሲካፈል ለአምስት ከዚህኛውም ሲካፈል ለአምስት ነው የማደርገው። ይሄ ለአምስት ሳካፍለው 17፣ ይሄን ለአምስት ስታካፍሉት ደግሞ ስንት ይመጣል መሰላችሁ? እሺ፣ 2 ጊዜ 10 25 ማለት ነው። 25። ስለዚህ ከዚህ በኋላ የነዚህ ትጋአ አንድ ነው፣ የጋራ የሚያካፍላቸው ከአንድ ውጭ የለም። ስለዚህ ዝቅተኛ ሂሳባዊ ቃሉ ይሄ ነው ማለት ነው። ይሄ ነው፣ ይሄ ነው። በጣም ጥሩ፣ በጣም ጥሩ። ይሄን ደግሞ አሁን ምን ታደርጋላችሁ መሰላችሁ? ይህ እኩል ነው፣ ተመጣጣኝ ክፍልፋዮች ይባላሉ እነዚህ። ይህን አሁን በሁለት በሁለት ማቃለል ትችላላችሁ። ብዙ ሳትደክሙ ትጋአ መፈለግ ሳይጠበቅባችሁ በሁለት በሁለት አሁን ይሄ በሁለት ሲካፈል ይሄ 12 ሲካፈል ለሁለት 6 ይሆናል ከላይ። ይሄ በሁለት ደግሞ 32 ማለት ነው ቤተሰቦቼ፣ 32። አሁንም ይሄ በስንት ይካፈላል? በሁለት ይካፈላል። ይህን በሁለት ስታካፍሉ 3 ሲካፈል ይህን በሁለት ስታካፍሉ ስንት ነው የሚሆነው? 16። ከዚህ በላይ አይሄድም። አሁን እዚህ በኋላ የጋራ የሚያካፍላቸው የለም። 3 16ኛ የመጨረሻው ውጤት ዝቅተኛ ሂሳባዊ ቃሉ 3 16ኛ ይሆናል። እነዚህ አንድ፣ ሁለት፣ ሶስት፣ እነዚህ ሶስቱም ተመጣጣኝ ክፍልፋዮች ይባላሉ። ተመጣጣኝ ክፍልፋዮች በሆነ ቁጥር አባዝተን ወይ አካፍለን በተመሳሳይ ያገኘናቸው ማለት ነው። እሺ፣ በጣም ጥሩ። ልክ ይሄንም በሁለት በሁለት ማካፈል ትችላላችሁ። ምክንያቱም ይሄ የሙሉ ቁጥሮች ተካፋይነት አይታችኋል አይደለም? ስለዚህ በሁለት በሁለት አሁን ይሄ 8 ነው፣ ይሄ 6 ነው። ለሁለት ይካፈላሉ ሁለቱም በሁለት በሁለት ግን በተመሳሳይ ነው የምታካፍሉት፣ በተመሳሳይ። ስለዚህ በሁለት ሳካፍል ይሄ 8 ጊዜ ይደርሳል፣ 16 89 ይሆናል። ለምን 17 አይደለ? 17 8 ሲካፈል ለሁለት 17 ላይ ትቆርጡና ለሁለት ስታካፍሉ 8 ጊዜ ይደርስላችኋል። 16 አንድ ትቀንሳላችሁ፣ ከዛ 8 ይወርዳል። 18 ለሁለት ደግሞ 9 ነው። So 89 ሲካፈል 2 ሲካፈል ለሁለት አንድ ጊዜ ይደርሳል። 5 ሲካፈል ለሁለት ሁለት ጊዜ ይደርሳል። ሁለት ጊዜ ከዛ 4 16 8 8። Okay፣ 89 ለ128 ይህም ይቃለል ከሆነ check እናደርጋለን። 89 ለምሳሌ በሶስት የሚካፈል ከሆነ እናያለን። በሶስት ይሄ አይካፈልም። ስለዚህ 89 128ኛ አድርጋችሁ ታስቀምጣላችሁ። እንደዚህ ያደረጋችሁ ወደ ዝቅተኛ ሂሳባዊ ቃል መለወጥ ትችላላችሁ ይለናል። 48 ሲካፈል ለ okay፣ ይሄኛው ስንት ቢሆን ጥሩ ነው? ለ24። አሁን 48 24ኛ ቢሰጣችሁ፣ 48 24ኛ ቢሰጣችሁ በሁለት በሁለት እያቃለላችሁ መውረድ ትችላላችሁ። ይሄ በሁለት ሲካፈል 24 ነው ቤተሰብ። ይሄስ በሁለት ሲካፈል 12 ነው። እንደገና ይሄ በሁለት ሲካፈል 12 ነው። ይሄኛው በሁለት ሲካፈል 6 ነው። ይሄ በሁለት ሲካፈል በሁለት በሁለት እያቃለላችሁ መውረድ ስለምትችሉ ይሄ በሁለት ሲካፈል 6 ነው። ይሄ ደግሞ በሁለት ሲካፈል 3 ነው። ይሄ አሁን በሶስት በሶስት ይካፈላል። 6 ሲካፈል ለሶስት ደግሞ ስንት ነው? 2 ነው። አያችሁ፣ የዚህ ዝቅተኛ ሂሳባዊ ቃሉ 2 ነው። ሁለት ክፍልፋይ ነች ወይ ካላችሁ፣ አዎ ክፍልፋይ ነች። አዎ፣ ማንኛውም ሙሉ ቁጥር በክፍልፋይ መልክ መገለጽ ይችላል። Over one እያደረግን ወይም ሲካፈል ለአንድ እያደረግን፣ ለምሳሌ 2 ማለት እኩል ነው ከሁለት አንደኛ ጋር ማድረግ ትችላላችሁ። 3 እኩል ነው ከሶስት አንደኛ ጋር። እንደዚህ ያደረጋችሁ እነዚህ ራሳቸው ክፍልፋዮች ናቸው። እሺ፣ ክፍልፋዮች ናቸው። ማንኛውም ቁጥር አሁን 100ም ሊሰጣችሁ ይችላል፣ 200ም ሊሰጣችሁ ይችላል፣ 10ም ሊሰጣችሁ ይችላል። እነዚህ ክፍልፋዮች ናቸው። Over ወይም ሲካፈል ለአንድ ሲካፈል ለአንድ ሲካፈል ለአንድ እያደረጋችሁ በክፍልፋይ መልክ መግለጽ ትችላላችሁ። እሺ፣ ስለዚህ ቀጣይ ደግሞ ተመጣጣኝ ክፍልፋይ ምንድን ነው? በጣም ብዙ ነገሮች አሉ። ተመጣጣኝ ክፍልፋዮች ምንድን ናቸው የሚል ነገር አለ። መልመጃ 2.1 ላይ የመጀመሪያዎቹ ነው ለመስራት የሞከርነው። እዛው ላይ ተመጣጣኝ ክፍልፋዮች፣ ተመጣጣኝ ክፍልፋይ ማለት በዚሁ አጋጣሚ፣ እሺ፣ ተመጣጣኝ ክፍልፋይ ማለት ተመጣጣኝ ለምሳሌ የተሰጣችሁ ክፍልፋይ 2/3 ቢሆን በተመሳሳይ በተመሳሳይ እያበዛችሁ የምታገኙት ቁጥር ነው። ለምሳሌ በሁለት በሁለት ባበዛው፣ በሁለት በሁለት ባበዛው 4/6 ይሆናል። እንደገና አሁንም ይህን በሁለት በሁለት ባበዛው 8/12 ይሆናል።
እንደገና አሁንም በሁለት በሁለት ባበዛው 16 24ኛ ይሆናል። እንደገና በሁለት በሁለት ባበዛው 32 48ኛ ይሆናል። እንደገና ይህንን በሁለት በሁለት ባበዛው 64፣ ይሄኛው 96ኛ ይሆናል። እንደዚህ እያለ ይቀጥላል። ስለዚህ ቤተሰብ 2 ሶስተኛ፣ 4 ስድስተኛ፣ 8 12ኛ፣ 16 24ኛ፣ 32 48ኛ፣ 64 96ኛ እነዚህ በሙሉ ተመጣጣኝ ክፍልፋዮች ናቸው ይለናል። ተመጣጣኝ ክፍልፋዮች ናቸው። እነዚህ ተመጣጣኝ ክፍልፋዮች ናቸው፣ እኩል ናቸው ማለት ነው በሌላ አባባል።